ክቡራትና ክቡራን ውድ ዩቲዩብ ቻናል ቤተሰቦች፣ ዜናዎችን ወደ እናንተ የማስደምጣችሁ ይሆናል። እስከ ዜናው ፍጻሜ አብራችሁን ቆዩ። ሚያዝያ 17 2012 በኢትዮጵያ ባለፉት 24 ሰዓት ውስጥ በተደረገ ምርመራ ተጨማሪ አምስት ሰዎች የኮሮና ቫይረስ እንደተገኘባቸው የጤና ሚኒስትር ዶክተር ሊያ ታደሰ ገለጹ። በ24 ሰዓት ውስጥ ለ1019 ሰዎች የኮሮና ቫይረስ ምርመራ መደረጉን ሚኒስትሩ አስታውቀዋል። ሚኒስትሯ በተደረገው ምርመራ ተጨማሪ አምስት ሰዎች የኮሮና ቫይረስ እንደተገኘባቸው የገለጹ ሲሆን፣ ይህን ተከትሎም በኢትዮጵያ የኮሮና ቫይረስ የተገኘባቸው ሰዎች ቁጥር 122 ደርሷል። ቫይረሱ ከተገኘባቸው ሰዎች ውስጥ አንዷ የ75 ዓመት ዕድሜ ያላቸው ሴት ኢትዮጵያዊ ሲሆኑ፣ ነዋሪነታቸው አዲስ አበባ፣ የጉዞ ታሪክ የሌላቸውና በቫይረሱ ከተያዘ ሰው ጋር ንክኪ እንዳላቸው በመጣራት ላይ ነው ብለዋል። ቀሪዎቹ አራቱ የ39፣ 49፣ 59 እና የ28 ዓመት ዕድሜ ያላቸው ቻይናውያን ሲሆኑ፣ የጉዞ ታሪክ የሌላቸውና በቫይረሱ ከተያዘ ሰው ጋር ንክኪ ያላቸው መሆኑን አስታውቀዋል። ዶክተር ሊያ አክለውም ባለፉት 24 ሰዓት አራት ተጨማሪ ሰዎች ከቫይረሱ ማገገማቸውን በመጥቀስ፣ ይህንም ተከትሎ በኢትዮጵያ ከቫይረሱ ያገገሙ ሰዎች ቁጥር 29 ደርሷል ብለዋል። እንዲሁም 88 ሰዎች ደግሞ በለይቶ ሕክምና ላይ እንደሚገኙ አስታውቀዋል። ክቡራት አድማጮች፣ በሌላ ዜና በድሬዳዋ ከተማ በትናንትናው ዕለት የጣለ ከባድ ዝናብ ባስከተለው ጎርፍ አራት ሰዎች ሕይወታቸው ማለፉን የድሬዳዋ አስተዳደር ፖሊስ ኮሚሽን አስታወቀ። ዝናቡ ትናንት ከቀኑ 7 ሰዓት ጀምሮ የጣለ ሲሆን፣ ያስከተለው ጎርፍ የመኖሪያ ቤቶችን ማፈራረሱንም ፖሊሱ አስታውቋል። በጎርፉ ሳቢያ በአንድ ቤት ውስጥ የነበሩ የ4 ዓመት ህጻንና የ2 ወር ህጻን ህይወታቸው አልፏል ነው ያለው። እንዲሁም በሌላ መኖሪያ ቤት የነበሩ የ19 ዓመት ታዳጊና የ45 ዓመት ጎልማሳ በጎርፉ ተወስደው ህይወታቸው አልፏል። ከዚህ ባለፈ በሁለት ሰዎች ላይ የአካል ጉዳት መድረሱንም ጠቁመዋል። በጎርፉ ሳቢያ ከ31 በላይ ቤቶች ሲፈርሱ፣ በርካታ ቤቶችን በጎርፍ ተጥለቅልቀው ንብረታቸው ወድሟል። በጎርፉ የተወሰዱ ሶስት የባጃጅና የፎክስ ተሽከርካሪ በአሸዋ ውስጥ ተቀብረው መገኘታቸውን ነው ኮሚሽኑ የገለጹት። ጎርፉ በርካታ የኤሌክትሪክ ምሰሶዎች ላይ ጉዳት ያደረሰ ሲሆን፣ የመኖሪያና የመስሪያ ቤት አጥሮችን በማፈራረስ የተለያዩ የመደብር እቃዎችን ወስዷል ነው ያሉት።
ክቡራት አድማጮች፣ ዜናው በዚህ ያበቃ። በያላችሁበት መልካም ጊዜ።